ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአምላካችን ለቅዱስ ባለወልድ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 29 ጌታችን በአካል ተገልጦ በመካከላቸውም ተገኝቶ የጽህዋ ማህበራቸውን አብሯቸው የጠጣ 3000 ቅዱሳን ወይም ማህበረ ድጌ ዓመታዊ መታሰቢያ በዓላቸው ነው። ገዳማቸው ደብረ ሀርከዋ ከአለት ላይ የተፈለፈሉ 44 የተለያዩ ጸበሎች የሚገኙበትና እንደ ደብረ ዳሞ በገዳም ብቻ የሚወጣው አቡነ ገብረ ናዝራዊ እረፍታቸው ነው። ቅዱሳን ሰማዕታት አባቶቻችን ቅዱስ ታዴዎስ ዘጽላለሽና ቅዱስ ማትያስ እረፍታቸው ነው። በበረሃ ውስጥ የሞተ ሰው ራስ ቅል አግኝተው የራስ ቅሉን ያነጋገሩና ስራውን መርምረው የተረዱ በኋላም አማልደውት ምሕረትን ያሰጡት አቡነ እስጢፋኖስ እረፍታቸው ነው። ሐዋርያው ቅዱስ ጳውሎስ በራእይ የተገለጠላትና ከከበሩ ነገስታት ወገን የሆነችው ዓለምን ንቃ በመመንኮስ በምትተኛ ጊዜ ያለ ምንጣፍ ምድር ላይ እየተኛችና ጥሬ ባቄላን ብቻ እየተመገበች በታላቅ ተጋድሎ የኖረችው ቅድስት አክሳኒ እረፍቷ ነው። ትግራይ ውስጥ ራሳቸው በመሰረቱት ገዳም ውስጥ የተቀበሩት አቡነ ገብረ መርዓዊ ልደታቸው ነው። አቡነ እስጢፋኖስ በበረሃ የሰው ራስ ቅል አግኝተው የራስ ቅሉን ያነጋገሩና ስራውን የመረመሩ ታላቅ አባት ናቸው። ገዳማውያንን በመፈለግ በበረሃ ውስጥ ሲኖሩ አንዲት የወደቀች የሰው ራስ አገኙ። እርሷም ስጋ የሌላት አጥንት ብቻ ናት። ስራዋንም ያስረዳቸው ዘንድ ወደ እግዚአብሔር ጸለየ። በዚያን ጊዜም ከራስ ቅሏ እንዲህ የሚል ቃል ወጣ። እኔ በብዝበዛ ጭምር የማተርፍ ነጋዴ ነበርኩ፣ መመጽወትንም አላውቅም። እኔ ዘንድ ካለው የገንዘብ ብዛትም አልጠግብም ነበረ። በአንዲት ዕለት ለንግድ ወደ ሩቅ ሀገርም ስጓዝ ውሃ ወደሌለበት በረሃ ደረስኩ። የቀን ሐሩሩም በጸናም ጊዜ ግመሎቼ ሞቱ፣ ባሮቼም ሸሹና ብቻዬን ቀረሁ። በሦስተኛውም ቀን ዓይኖቼ ከበዱኝ፣ እንደ ፉጨትም ያለ ሰማሁ። ያን ጊዜ ነፍሴ ወጣች። እንደ ስራዬም ቅጣቴን ልቀበል ወደ ስቃይ ቦታ ወሰዱኝ። አንተም በለመንክ ጊዜ ስራዬን እነግር ዘንድ ወደ አንተ አመጡኝ። አሁንም ወደ ስቃይ ቦታ እንዳይመልሱኝ እግዚአብሔርን ስለ እኔ ምሕረትን ትለምን ዘንድ እማልድሃለሁ የሚል ቃል ከራስ ቅሉ ውስጥ ወጣ። አባ እስጢፋኖስም በጸሎት ብዛት ስለዚያች ነፍስ ወደ ጌታችን ለመኑ። ስለ አንተ ምሬሃለሁ የሚል ቃል ከሰማይ እስከ ሰሙም ድረስ ጸለዩ። ይህንንም የምሕረት ድምፅ ሰምተው ወደ በዓታቸው ሄዱና እስካረፉበትም ዕለት ድረስ ደረታቸውን እየደቁና እያለቀሱ ኑረው ጥር 29 ቀን በሰላም አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ቅድስት አክሳኒ። ይህችም ቅድስት ከሮሜ ሀገር ከከበሩ ወገኖች ናት። እርሷም ከልጅነቷ ጀምራ በጾም በጸሎት ሌት ተቀን የምትጋደል ሆነች። ወደ ደናግል ገዳም በመሄድ ታገለግላቸው ነበረ። ከአባቷ ቤት የሚሰጣትን የላመ የጣፈጠ ምግብ አምጥታ ለድሆችና ለጦም አዳሪዎች እየሰጠች እርሷ ግን ከደናግል ጋር ትመገብ ነበረ። የመነኮሳትንም ገድላቸውን አብዝታ ታነብ ስለነበረ ከእነርሱ ጋር አንድ ያደርጋትም ዘንድ እግዚአብሔርን አጥብቃ ትለምነው ነበር። የቅድስት አክሳኒ ዕድሜዋ ሲደርስ ወላጆቿ ከሮሚ ሀገር ታላላቆች ውስጥ ለአንዱ አጭተው ከወርቅ የተሰሩ ልብሶችንና ጌጦችን አመጡላት። እርሷ ግን ይህንን ሀሳብ ባትቀበለውም ወላጆቿ ግድ አሏት። የጋብቻዋም ቀን በደረሰም ጊዜ ቅድስት አክሳኒ እናቷን እናቴ ሆይ ካገባሁ በኋላ ወደ ገዳም መሄድ ስለማልችል አሁን ገዳም ሄጄ ከደናግል በረከትን ተቀብዬ ልምጣ ብላ ጠየቀቻት። እናቷም የነገስታት የሆነ የወርቅ ልብሶችን ልብስ አልብሳ ሴቶች አገልጋዮችን ከእርሷ ጋር አድርጋ ላከቻት። ቅድስት አክሳኒ ግን ወደ ወደብ በደረሰችም ጊዜ መርከቡን አግኝታ ተሳፈረችና ወደ ቆጵሮስ ደሴት ሄደች። በዚያም ወደ ኤጲስቆጶሱ ዘንድ ሄዳ የምንኩስና ሐሳቧን ነገረችው። እርሱም ወደ እስክንድሪያ ሰደዳት። እስክንድሪያም ከደረሰች በኋላ የከበረ ሐዋርያው ቅዱስ ጳውሎስ በራእይ ተገለጠላትና ስሙን ነገራት። ልታደርገው የሚገባትንም ነገር በዝርዝር ነገራት። በማግስቱም ወደ ሊቀ ጳጳሱ አቡነ ቴዎፍሎስ ዘንድ ሄዳ ጸጉሯን ተላጭታ የምንኩስና ልብስን ለበሰች። ይዛ የመጣችውንም የወርቅ ልብስና ጌጦች ሸጣ የሰማዕታት መጀመሪያ በሆነ በቅዱስ እስጢፋኖስም ቤተ ክርስቲያን ሰራችበት። አቡነ ቴዎፍሎስም ብዙ መነኮሳትን ሰበሰበላትና በዚያ ከእርሷ ጋር የሚኖሩ ሆኑ። ቅድስት አክሳኒ ታላቅ ተጋድሎዋን በማብዛት ከጾምና ከጸሎቷ በኋላ ከጥሬ ባቄላ በቀር የማትመገብ ሆነች። በምትተኛም ጊዜ ያለ ምንጣፍ በምድር ላይ ትተኛለች። እንዲህም እየተጋደለች 20 ዓመት ኖረችና ተጋድሎዋን ፈጽማ በዚህችም ዕለት በሰላም አረፈች። ጌታችንም ክብሯን ሊገልጥላት ስለወደደ ባረፈች ጊዜ በስጋዋ ላይ በቀትር ሰዓት ብርሃንን አወረደላት። በቀትር ሰዓት ብርሃንን አወረደላት። ይኸውም የመስቀል ቅርጽ ያለው ብርሃን በቅድስት አክሳኒ ስጋ ላይ መገለጡን ብዙ ሰዎች ተመለከቱ። ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። አቡነ ታዴዎስ ጽላለሽ። አባታቸው ካህኑ ሮማኔዎስ የደብረ ሊባኖሱ የአቡነ ተክለ ሃይማኖት አጎት ሲሆኑ እናታቸው ማርታ ይባላሉ። የትውልድ ቦታቸውም ጽላለሽ ዞረሬ ነው። ሲወለዱ አምደ ብርሃን ተተክሎ የታየ ሲሆን እርሳቸውም በብርሃን ልብስ ተጠቅልለው ታይተዋል። ዕድሜያቸው ለትምህርት ሲደርስ ለሊቀ ካህናቱ ለሕይወት አቡነ በጽዮን ተሰጥተው ሃይማኖትን በሚገባ ተምረዋል። አቡነ ተክለ ሃይማኖት ዳሞት ተሻግረው ሞቶሎሚን አስተምረው ካሳመኑት በኋላ አቡነ ታዲዮስን ወደ እርሳቸው እንዲመጡ ልከውባቸው ሄደው አቡነ ተክለ ሃይማኖት እያገለገሉ 9 ዓመት ተቀመጡ። ከ9 ዓመት በኋላ ግን አቡነ ተክለ ሃይማኖት ወደ አባ በጸሎተ ሚካኤል ሲሄዱ አቡነ ታዲዮስም ወደ ጽላለሽ ተመልሰዋል። ሁለቱም ከ32 ዓመት በኋላ ተመልሰው በጽላለሽ ተገናኝተው አቡነ ተክለ ሃይማኖት ለአቡነ ታዲዎስ ማዕረግ ምንኩስናን ሰጥተዋቸዋል። አቡነ ታዲዎስም በስጋ ዕድሜ ታላቅ ቢሆኑም እንደ ታናሽ ብላቴና አቡነ ተክለ ሃይማኖትን እያገለገሉ በደብረ ሊባኖስ ተቀምጠዋል። ከዚያ በኋላ አቡነ ተክለ ሃይማኖት አቡነ ታዲዎስ ወደ ጸጋጋ እንዲሄዱ ነግረዋቸው፣ ምክንያቱም አቡነ አኗሪዎስ በዚህ ሲያስተምሩ ከሃዲያን ደብድበው አስረዋቸው ነበረ። እሳቸውም ታስረው ሳለ ወደ አቡነ ተክለ ሃይማኖት ዘንድ የሚልካቸው ሲያስቡ ቁራ መጥቶ እኔ እላካለሁ ቢላቸው ክፋትህ እንደ መልክህ ነው ብለው እምቢ አሉት። እርግብ መታ እኔ እላካለሁ ብትላቸው መተህ አድነኝ ብለው በክንፏ ላይ ጽፈው በክንፏ ላይ ጽፈው ልከዋት እርሷም መልእክቱን ለተክለ ሃይማኖት አድርሳ ነበር። ስለዚህም ነው አቡነ ታዴዎስን ሕዝቡን ከኃጢአት ግዞት አናሪዎስን ከእስራት እንዲያስፈቱት የላኳቸው። አቡነ ታዴዎስም በነፋስ ሰረገላ ተጭነው መይወጠ ከተባለውና አናሪዎስን ካሰራቸው ንጉሥ ፊት ቢደርሱ ንጉሱ በድንጋጤ መልአከ የመጣበት መስሎት ሲፈራ ከሰው ወገን መሆናቸውን ነግረው ክርስትናን አስተማሩት። ጋኔን ከሳጥሎት ሲሰቃይ የሚኖርና ሊሞት የደረሰ ልጁን ቢፈውስለት በትምህርታቸውና በታምራታቸው አምኖ ሕዝቡ ክርስትናን እንዲቀበል በአዋጅ አስነገረ። አፍጃል የሚባለው ባለጸጋ ወደ አቡነ ታዴዎስ ቀርቦ ሲማር ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ የሚሾልክ ይቀላል። ማቴዎስ ምዕራፍ 19 ከቁጥር 24፣ ማርቆስ ምዕራፍ 10 ከቁጥር 25፣ ሉቃስ ምዕራፍ 18 ከቁጥር 25 የሚለውን የወንጌል ቃል ሲሰማ ለአእምሮው ርቆበት እስቲ አድርገህ አሳየኝ አላቸው። አቡነ ታዴዎስም እናቲቱን ግመል ከንጇ ቀጥለውም 28 ግመሎችን በየተራ በመርፌ ቀዳዳ እያሾለኩ አሳይተዋል። ሕዝቡ ሁሉ በእጅጉ ሲገረምና በአምላክ ታዴዎስ ስም አምናለሁ ሲል የባለጸጋው ልጅ ሙሳ ግን በምትሃት አሳይቶን ነው እንጂ የእውነት አይደለም በማለት አባቱንም እንዳያምን ይናገር ጀመር። ይህንንም ሲናገር በመጀመሪያ ያለፈችው እናቲቱ ግመል ረግጣ ገደለችው። አቡነ ታዴዎስም ንጉሱን አባቱን አፍጃልንና ሕዝቡን የሞተ እንደሚነሳ ሲያስተምራቸው የሞተ ይነሳልን፣ እስኪ ይህ የሞተው ልጅ ይነሳና ሁሉም አይቶ ይመን አሏቸው። እሳቸውም ዛሬ ተቀብሮ ይዋልና ነገ በሶስተኛው ይነሳል ብለዋቸው ተቀብሮ ዋለ። በማግስቱም አፍጃልን ጠርተው አልዓዛርን ከሞት ባስነሳው በኢየሱስ ክርስቶስ ስም ልጄ ሆይ ና ውጣ ብለው ከልጅህ መቃብር ላይ አኑረው ብለው ዘንጋቸውን ሰጡት። ሄዶ እንዳሉትም ቢያደርግ ልጁ አፈፍ ብሎ ተነስቷል። ይህንን ያዩ የሀገሩ ሰዎች ሁሉም አምነው ተጠምቀዋል። እሳቸውም 12 አብያተ ክርስቲያንን አሳንጸው ሞቶ የተነሳውን ሙሳን ሙሴ ብለው ሰይመው አስተምረው ሊቀ ካህናት አድርገው ሾመውት አቡነ አናሪዮስን ይዘው ወደ ጽላሌ ዞረሬ ተመልሰዋል። አቡነ ተክለ ሃይማኖት ካረፉ በኋላ አባ ያዕቆብ የተባሉ ጳጳስ ከግብፅ መጡ። የአቡነ ታዴዎስን ዜና ሲሰሙ ተደስተው ከአቡነ ፊልጶስ ጋር ሆነው አስጠርተዋቸው የአባታቸውን ዜና ገድል ንገሩኝ አላቸው። አቡነ ታዴዎስም ጨዋታ በአስተርጓሚ አይሰምርም ብለው ወደ ጌታችን ጨዋታ በአስተርጓሚ አይሰምርም ብለው ወደ ጌታችን ቢጸልዩ የጳጳሱ ቋንቋ ለታዴዎስ የታዴዎስም ቋንቋ ለጳጳሱ ተገልጦላቸው የመሸ የነጋ ሳይመስላቸው 40 ጾምን ሲጨዋወቱ ቆይተዋል። ከዚያ በኋላ ጳጳሱ ከንጉሱ ተማክረው ሊቀ ካህናት ጽላለሽ ብለው ሾመዋቸዋል። በንግስና በሰርክ ቤተ ክርስቲያን እያገለገሉ ቀን ወንጌልን እየሰበኩ ሌሊት ከባህር ገብተው ሲጸልዩ እያደሩ በታላቅ ተጋድሎ እየኖሩ ሳለ ከ10 ዓመት በኋላ ሰይጣን በንጉሱ በአምደ ጽዮን ፍቅር ዝሙት አሳድሮበት በክፉዎች ምክር አታሎት የአባቱን ቅምጥ አገባ። አቡነ ታዴዎስም ይህንን ሲሰሙ እንደ ነቢዩ ኤልያስና እንደ መጥመቁ ዮሐንስ በቀጥታ ሄደው ንጉሱን ገስጸው አወገዙት። ገስጸውና አውግዘው አቡነ ማትያስን አስከትለው ሲመለሱ ቅምጧ የንጉሱ ሚስት በፈረስ ተከትላ ደርሳ የኋሊት አስራ ዛሬ ማርያም ገዳም ከሚባለው ቦታ ፊት ለፊት ካለው ትልቅ ገደል ውስጥ ሁለቱንም ጣለቻቸውና ጥር 29 ቀን በሰማዕትነት አረፉ። በሰማዕትነት አርፈው ደማቸው ከፈሰሰበት ከገደሉ ስር በሚፈልቀው ጸበላቸው ታዴዎስ ወማትያስ እያለ 3 ጊዜ ብቅ ጥልቅ እያለ የተጠመቀ ሰው እንደ 40 ቀን ሕፃን እንደሚሆን ጌታችን ቃል ኪዳን ገብቶላቸዋል። ይህ ሰማዕትነት በተቀበሉበት አካባቢ የተሰራው ቤተ ክርስቲያናቸው በጠላት ወረራ ጊዜ ፈርሶ ቦታው ጠፍ ሆኖ የኖረ ቢሆንም የአካባቢው ሕዝብ ቦታውን ከልሎ በክብር ሲጠብቀው ስለኖረ ፈቃደ እግዚአብሔር ሆኖ የአቡነ ታዴዎስ ታቦታቸው በ2005 ዓመተ ምህረት ከኢትሳ ተክለ ሃይማኖት ገዳም ወጥቶ ጻድቁ ሰማዕትነት በተቀበሉበት አካባቢ በተሰራው መቃኛ ቤተ ክርስቲያናቸው በታላቅ ክብር ገብቷል። ቤተ ክርስቲያናቸው ከኢትሳ በእግር የ1 ሰዓት ተኩል ርቀት ላይ ይገኛል። የሰማዕታት አባቶቻችን የአቡነ ታዴዎስ ወማትያስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። 3000ዎቹ ማህበረ ጻድቃን። እነዚህም ጌታችን መድኃኔ ዓለም ክርስቶስ በመካከላቸው ተገኝቶ ጽዋ ማህበራቸውን አብሯቸው የጠጣ 3000 ቅዱሳን ማህበር ጻድቃን ወይም ማህበረ ድጌ እየተባሉ ይጠራሉ። ማህበሩን ያቋቋመው ወንጌላዊው ቅዱስ ማቴዎስ ነው። በኋላም ከመድኃኔ ዓለም ክርስቶስ ጋር አብረው ማህበር የጠጡ እነዚህ 3000 ቅዱሳን አክሱም አካባቢ ባለው በአቡነ የአፍቅረነ እግዚኦ ገዳም ጥር 29 ቀን በዓመታዊ መታሰቢያ በዓላቸው ይከበራሉ። ማህበረ ድጌ ማለት የደጋጎች ሀገር ማለት ነው። የደጋጎች ሀገር የተባለበት ምክንያት ብዙ ሺህ ቅዱሳን ተሰብስበው ስለሚኖሩበት ነው። ገዳሙ የሚገኘው በትግራይ ክልል በአክሱም አውራጃ ከአክሱም ከተማ ወደ ደቡብ ምዕራብ በሚወስደው መንገድ 12 ኪሎ ሜትር ያህል ርቀት ላይ ነው። በቦታው ላይ ጥንት መስዋዕተ ኦሪት ይሰዋበት ነበር። በኋላም በ40 ዓመተ ምህረት ወንጌላዊው ቅዱስ ማቴዎስ ወደ ሀገራችን በመጣ ጊዜ በቦታው ላይ ወንጌልን ሰብኮ ብዙዎችን አጥምቋል። በወቅቱ የነበረችው ንግስትም በቅዱስ ማቴዎስ እጅ ተጠምቃለች። ቅዱስ ማቴዎስም ንግስቲቱን ካጠመቀ በኋላ ቀጥሎ መኳንንቱን፣ መሳፍንቱንና የጦር ሰራዊቱን ሁሉ አጥምቋቸዋል። ከዚያም በኋላ የጻድቃንን ማህበር አቋቁሞ በጌታችን ስም በየወሩ በ29 ቀን እየተሰበሰቡ ጽዋህ እንዲጠጡ አድርጓቸው ወደ ኢየሩሳሌም ሄዷል። በ365 ዓመተ ምህረት በአስፋ ወልደ አብርሃም ንጉሠ ነገሥት ዘኢትዮጵያ ዘመነ መንግስት ሮሚያ ከምትባል መንደር ቅዱሳን ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ያለውን ዳግመኛም አባቱንና እናቱን ሚስቱንና ልጆቹን ያልተወ ሊያገለግለኝ አይችልም ብሎ ጌታችን የተናገረውን አስበው ቅዱሳን የእነዚህም ዓለም ጣዕም ጥቅም ንቀው ሀገራቸውን ትተው መንነው ወደ ኢትዮጵያ የመጡትን በብዙ ሺህ የሚቆጠሩ ነበሩ። እነዚህም ቅዱሳን በአክሱም ከተማ በስተሰሜን በሐውልቱ ጀርባ ቤተ ቀጥነት በሚባል ስፍራ 1 ዓመት ከ6 ወር ያህል እንደተቀመጡ በዚያም ምቾትና ድሎት ስለተሰማቸው ለዚሁማ ሀገራችንን ለምን ትተን መጣን? ስለዚህ ሱባኤ ገብተን በጾም በጸሎት ተወስነን የምንሄድበትን ቦታ በረከተ ነፍስ የምናገኝበትን ስፍራ እግዚአብሔር እንዲያሳየን እናመልክት ብለው ሱባኤ ገቡ። ጾም ያዙ። ከሱባኤውም በኋላ እመቤታችን ቅድስት ድንግል ማርያም ተገልጻላቸው ግማሾቹን እያንዳንዳቸው የሚኖሩበትን በዓት አመለከተቻቸው። በዚያም በጾምና በጸሎት ጸንተው እንዲኖሩ ነገረቻቸው። 3000 ያህሉም ደግሞ ከላይ ወደ ጠቀስነው ስፍራ ሄዱ። ከእነርሱም የተቀሩትም ደግሞ ወደ ቆይጻ ወደ ቆይጻ ሀበር፣ ተድባ፣ አኮርየን፣ ተንሳሃ፣ ደብረ አምሳ ወደ ተባሉ ቦታዎች ሄደዋል። ተጨማሪ 3000 የሚሆኑት ደግሞ እዚህ ከነበሩት ጋር ተደመሩ። ከዚያም በኋላ እነዚህ ቅዱሳን ከሁሉ ፍቅር ይበልጣል የሚለውን ጠብቀው በእምነት በፍቅር በአንድነት ጸንተው በየሳምንቱ እሁድ እሁድ ተስካር ሰንበት ጠብቀው ማህበር ይጠጡ ጀመር። በዚህም ጊዜ የማህበረ ድጌ ታሪክ ተቀየረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳለ ነዳዬ ድሃ መስሎ በመካከላቸው ተገኘ። ግን ማንም አላወቀም ነበረ። ጌታችንም ከእነርሱ ጋር አንድ ማህበርተኛ ሆኖ እንዲታወቅ ጠየቃቸው። እነርሱም ፈቀዱለትና አንዱ የማህበሩ አባል ሆነ። 1 ዓመት ከ6 ወር ያህልም ከእነርሱ ጋር ሳይለይ ቆየ። በዚሁ ጊዜ እስቲ ለእኔም ተራ ስጡኝ፣ እንደ አቅሜ ዝክር ላውጣላቸው። በዚህ ጊዜ ግን ድህነቱን አይተው አይሆንም፣ አንተ ድሃ ነህ፣ ከእኛ ጋር ሆነህ በዓሉን አክብር እንጂ ምን አለህና ነው የምትደግሰው? ይቅርብህ አሉት። እርሱም አይሆንም ስጡኝ እንጂ ብሎ ግድ አላቸው። እነርሱም ካልክማ ብለው ቀን ወስነው ሰጡት። ቀኑም ጥር 29 ነበር። ከማህበርተኞቹ መካከል ሳይዳ የሚባል ሰው ነበረ። ይህም አሳላፊ ወይም ሙሴ ነበረ። ይህም ሰው እንግዳና ድሃ ሰው ፈጽሞ አይወድም ነበርና ጌታችንም ከማህበርተኞቹ መካከል ሲገኝ ድሃ መስሎ ስለነበረ በጣም ይጠላው ነበረ። ጌታችን 1 ዓመት ከ6 ወር ከእነርሱ ጋር ሲቀመጥም አንድ ቀን እንኳን አንድ ዋንጫ የወይን ጠጅ ጠጥቶት አንድ ዋንጫ የወይን ጠጅ ሰጥቶት አያውቅም ነበረ። የሆነ ሆኖ መድረሱ አልቀረም። የጌታችን ማህበር ደረሰ። እንደ ማህበሩ ስርዓት የወይን ጠጅ የሚጠቀምባቸውን ጋኖች የሚያጥበው ሙሴው ወይም አሳላፊው ነው። ስለሆነም በስርዓቱ መሰረት ጌታችን ሙሴውን ጠርቶ ጋኖችን እጠብልኝ አለው። አሳላፊውም በቁጣ አንተ ቤትህ የማይታወቅ ከየት አምጥተህ ማህበር ልታደርግ ነው ብሎ አነንቆ አልታዘዝም ብሎ ሄደ። ይህንን የተመለከተው ጌታችንም አንድ እረኛ ጠርቶ አንተ ልጅ ከብቶችህን እኔ ጠብቅልሃለሁና በዚህ ውሃ አምጣልኝ አለው። ትንሹ እረኛ ልጅም ገንቦውን ይዞ ትንሽ ወጣ እንዳለ ጌታችን ዘወትር በሚቀመጥባት ድንጋይ ላይ ሆኖ ዘንጉን ወደ ልጁ አቅጣጫ ወረወረው። ዘንጉንም ከልጁ ፊት ሄዶ ተተከለ። ልጁንም ጠርቶ ዘንጉንም እንዲነቅለው አዘዘው። ልጁም እንደታዘዘው ዘንጉን ቢነቅለው ውሃ ፈለቀ። ጌታችንም ከእርሱ ቀድተህ አምጣልኝ አለው። ልጁም ከዚያ ውሃ ቀድቶ አመጣለትና ጋኖቹን አጠባቸው። በበዓሉ ቀን ማህበርተኞቹ ምን ሊያበላን ነው? ምንስ ሊያጠጣን ነው? ሳይሉ ሁሉም ተሰብስበው ጌታችንም በፊታቸው ጋኖቹን ቢባረካቸው በታምራት የወይን ጠጅ ሞልተው ተገኙ። ቀድቶ ቢሰጣቸውና ቢቀምሱትም በጣም ግሩም ጣፋጭ ስለነበረ እጅግ ያደነቁ። እነርሱም ጌታችንን ከጻድቃን አንዱ ስለመሰላቸው ከእግሩ ላይ ወድቀው እስካሁን ድረስ ሳንበድልህ አልቀረንምና ይቅር በለን ብለው ለመኑት። እርሱም ተነሱ ብሎ ካስነሳቸው በኋላ እናንተም ምንም አልበደላችሁኝም፣ የጠየኳችሁንም አድርጋችሁልኛል። የበደለኝ ግን አሳላፊያችሁ ነው። አንድም ቀን እንኳን አንድ ዋንጫ የወይን ጠጅ አልሰጠኝምና አፈራርዱኝ አላቸው። ነገር ግን ሙሴው ወይም አሳላፊው የማያፍር ደፋርና እርጉም ስለነበረ ይህ ሰው በልቶ አልበላሁም ጠጥቶ አልጠጣሁም የሚል ስለሆነና ስለማይጠግብ ነው እንጂ እንዲያውም ለእናንተ አንዳንድ ዋንጫ ሲሰጣችሁ ለእርሱ ሁለት ሁለት ነበር የምሰጠው ብሎ የሐሰት ቃል መለሰ። ጌታችንም በዚህ ጊዜ እንግዲያውስ እኔ የጠጣሁበትን ዋንጫ ትቅረብና ትመስክርልኝ አለው። በዚሁ ተስማምተው ሙሴው ሄዶ አንድ ሽራፊ ዋንጫ አምጥቶ በዚህ ነበረ የሚሰጠውና የሚጠጣው ብሎ አቀረበ። በዚህም ጊዜ ዋንጫዋ ከተቀመጠችበት አንድ ክንድ ከስንዝር ወደ ላይ ተነስታ በሰው አንደበት በመመስከር ዓለማትን የፈጠረ አምላክ ምስክሬ ነው፣ እኔ ያዘንኩትን የወይን ጠጅስ እርሱ በከንፈሩ አልነካኝም፣ በሌሎቹ ሰዎች እጅ ግን ተይዬ ያይ ነበረ አለች። ያን ጊዜም ሙሴውን ሳይዳን እንደ ዳታንና እንደ አቢሮን ምድር ተከፈተችና ዋጠችው። ማኅበረ ጻድቃንም ጌታችን ኢየሱስ ክርስቶስ መሆኑን አውቀው እንደገና ከእግሩ ወድቀው ይቅርታ እንዲያደርግላቸው ለመኑት። ጌታችንም ይቅር ብያችኋለሁ ካላቸው በኋላ ስማቸውን የጠራ በስማቸውም ተስካር ያወጣ፣ ድሆችን የረዳ፣ ያለበሰ፣ ያጎረሰ፣ የመጸወተ፣ ቤተ ክርስቲያንን የሰራ ያሰራ እስከ 14 ትውልድ ድረስ ምሬላችኋለሁ የሚል ድንቅ ቃል ኪዳን ገለጠላቸው። ዳግመኛም ይህችን የተቀደሰች ቦታችሁን መጥቶ የተሳለመ ቢኖር ኢየሩሳሌምን እንደተሳለመ እቆጥርለታለሁ አላቸው። ከዚያም በኋላ እንደ ሄኖክና ኤልያስ ከሞት ተሰወሩ ብሏቸው በማግስቱ ጥር 30 ቀን ከዚህ ዓለም ተሰውረዋል። በማግስቱም ጥር 30 ቀን ከዚህ ዓለም ሰውሯቸዋል። የከበረች በረከታቸው ከሁላችን ጋር ትሁን አሜን። በገዳሙ ውስጥ ከመጀመሪያው እስከ መጨረሻው የተፈጸመውን ነገር በውል የሚያስረዱ በዓይን የሚታዩ በእጅ የሚዳሰሱ በጌታችን ታምራት የተደረገባቸው ቅርሶች በክብር ተጠቅሰው ይገኛሉ። በክብር ተጠብቀው ይገኛሉ። ከእነዚህም ውስጥ አንደኛ ክንድ ከስንዝር ወደ ላይ ተነስታ በሰው አንደበት በመመስከር ጌታችን በእርሷ እንዳልጠጣባት የመሰከረችው ጽዋ፣ ሁለተኛ ጌታችን የተቀመጠባትና ያስተማረባት ድንጋይ ከነምልክቷ፣ ሶስተኛ ምስሯም የሚባል ጻድቃኑ የተሰወረባትን ስፍራ፣ አራተኛ ጌታችን ከድንጋዋ ላይ ሆኖ ዘንጉን ወርውሮ ያፈለቀውና ማየ ዮርዳኖስ ይሁን ብሎ የሰየመው ጸበል፣ አምስተኛ ቅዱሳኑ ሲወቅጡበት የነበረው የድንጋይ ሙቀጫ፣ ስድስተኛ በማህበራቸው ጊዜ ሲደገሱባቸው የነበሩ የድንጋይ ገበታዎች፣ ስድስተኛ ቅዱሳኑ ከሀገራቸው ከሮም ያመጡት ባለመስታወት ቋሚ ዕፀ መስቀል፣ ሰባተኛ ርዕሰ ዮሐንስ የሚባል ነገስታት ከነዘውዳቸው ጳጳስ ከነ አክሊላቸውና ከነ መስቀላቸው በዚያን ጊዜ የተሳለሙበት ስዕል። ስምንተኛ ቅዱስ ማቴዎስ ወንጌላዊው በማኅበረ ጻድቃን ዲጌ ሆኖ ያስተማረበትና ያጠመቀበትን በስዕል የሚያሳይ። አስረኛ ገዳሙ ዘጠነኛ ገዳሙ በገዳምነት በአጼ ካሌብ ዘመነ መንግስት እንደተገደመና የገደሙትም እራሳቸው መሆኑን በአክሱም መጽሐፈ ክብረ ነገሥት ላይ ተጽፎ እንደሚገኝ በታሪኩ ተረጋግጦ ተላልፎልናል። የቅዱሳኑ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። አቡነ ገብረ ናዝራዊ ዘደብረ ሐሪከዋ ሐውዜን እንዳጋ ስሉስ ውስጥ የሚገኘው ገዳማቸው 44 የተለያዩ ጸበሎች የሚገኙበትና 28 ሜትር ርዝመት ያለው ነው። ይህ ድንቅ ገዳም እንደ ደብረ ዳሞ በገመድ ብቻ ነው የሚወጣው። ከአዲግራት በስተደቡብ ምዕራብ አቅጣጫ በ27 ኪሎ ሜትር ርቀት ላይ የሚገኘው ገዳሙ ሐረከዋ የሚለውን ስያሜ ያገኘው ከራሳቸው ከአቡነ ገብረ ናዝራዊ ነው።
ይኸውም ጻድቁ ብዙ ቦታዎችን ሲያስሱ ከኖሩ በኋላ በመጨረሻ ይህንን ስፍራ ተመልክተው እግዚአብሔርም የፈቀደላቸው በዓታቸው መሆኑን አውቀው ዛቲ ይእቲ ምዕራፍዬ እስመ ሐረከዋ፣ ይህቺ ማረፊያ እንድትሆን መርጫታለሁ በማለት ጻድቁ የሰየሙት ስያሜ መሆኑ በቅዱስ ገዳማቸው ላይ ተጽፏል። ጻድቁ ወደ አምባው ላይ የወጡት እንደ አቡነ አረጋዊ ዘንዶ ታዝለው ጻድቁ አቡነ ገብረ ናዝራዊ በሰሜን ሸዋ ይፋትና ጥሙጋ ደብረ ሲና ውስጥ ቀውጥ በምትባለው ቦታ በ13ኛው መቶ ክፍለ ዘመን ተወለዱ። አባታቸው ስቡሃ አምላክ እናታቸው ክርስቶስ ክቡራ የሚባሉ የነገስታት ወገን ናቸው። የአባታችን የስማቸው ትርጉም በስለት ለእግዚአብሔር የተሰጠ ልዩና የተቀደሰ ማለት ነው። ይህም የበኩር ልጅ ስለሆነና በስለት የተሰጡ ስለሆነ ነው። ወላጆቻቸውም ፈሪሃ እግዚአብሔርንና የቤተ ክርስቲያንን ትምህርት በሚገባ እያስተማሩ በምግባረ ሃይማኖት ኮትኩተው አሳድገዋቸው ዲቁናን ከተቀበሉ በኋላ በሸዋ አካባቢ እየተዘዋወሩ ወንጌልን መስበክ ጀመሩ። ነገር ግን በዚህ በማህበራዊ አገልግሎታቸው ጊዜ ብዙ ፈተና ገጥሟቸው ከእነዚህም ውስጥ አንዱ ከላይ በአቡነ ታዴዎስ ገድል ላይ እንዳየነው ሰይጣን በንጉሱ በአምደ ጽዮን ፍቅር ዝሙት አሳድሮበት በክፉዎች ምክር አታሎት የአባቱን ሚስት በማግባቱ ምክንያት አቡነ ገብረ ናዝራዊ ይህንን ሲሰሙ እንደ ነቢዩ ኤልያስና እንደ መጥመቁ ዮሐንስ በቀጥታ ሄደው ንጉሱን ገስጸው አወገዙት። በዚህም ምክንያት ንጉሱ በማሰር ብዙ አሰቃያቸው። ጳጳሱ አባ ያዕቆብን ጨምሮ ብዙ ቅዱሳንም ለስደት ተዳረጉ። አቡነ ገብረ ናዝራዊም አካባቢውን ለቀው እንዲሄዱ ማስጠንቀቂያ ተሰጧቸው። ከእስር እንደተፈቱ ወደ ላሊበላ በመሄድ 12 ዓመታትን በተጋድሎ ኖሩ። ወደ ሐይቅ አቡነ ኢየሱስ ሞዓ ገዳምም በመሄድ ካገለገሉ በኋላ ወደ ትግራይ ሄዱ። ከዚያም ግብፅን አቋርጠው ወደ ኢየሩሳሌም ለመሄድ ከጳጳሱ አባ ያዕቆብ ጋር ሲነሱ አባ ያዕቆብ በዓትህ ኢትዮጵያ ብቻ ናት ብለው ስለነገሯቸው ሀሳባቸውን ትተው የጳጳሱን ምክራቸውን ተቀበሉና ከጉዟቸው ቀሩ። ከዚያም በኋላ ወደ አዲግራት በመሻገር ሐዋርያዊው አገልግሎታቸውን ፈጸሙ። መጀመሪያ እንደመጡ ያረፉባት አጋዛና በተባለችው ተራራማ ቦታ ነበረ። የአባታችን ሁለተኛ ቤተ ክርስቲያናቸው በዚህ ቦታ ላይ ታንጾ ይገኛል። ቦታውም ላይ 8 ዓመት ኖረውበታል። ወደ ሸለቆም ዘቅዝቀው ወርደው ወደ ማየ ኢየሱስ በመሄድ ሀባ በምትባለው ተራራ ላይ የቁፋሮ ስራ ጀምረው ባለ ሁለት አምድ የሆነ አንድ በር ያለው ቤተ ክርስቲያን አንጸው ሲያበቁ አሁን ወዳለው ገዳማቸው ደብረ ሐረክዋ መጡ። አቡነ ገብረ ናዝራዊ ደብረ ሐክዋ አምባ ላይ ከወጡ በኋላ በመጀመሪያ የተለያየ መጠንና መጠሪያ ስም ያላቸውን ከአለት ላይ የተፈለፈሉ አስደናቂ የሆኑ ከ44 በላይ የውሃ ጉድጓዶችን አንጸዋል። ከጉድጓዶችም በተአምራት ጸበሎች ፈልቀውላቸዋል። እነዚህንም ጸበሎች እስከ ዛሬ ድረስ መጠናቸው ወይንም መጠናቸው ምንም ሳይጓደል ገዳማውያኑ ይጠቀምባቸዋል። ጻድቁ በዚህ ቦታ ከአለት ላይ ፈልፍለው ያነጹት አስደናቂ ቤተ መቅደስ ይገኛል። መካነ መቃብራቸውም በዚሁ ገዳማቸው ውስጥ በክብር ተቀምጦ ይገኛል። አቡነ ገብረ ናዝራዊ በጽሞና በጸሎት ተወስነው ሕዝቡን በማስተማር ብዙ አስገራሚ ታምራትን በመፈጸም ላይ እንዳሉ የቀድሞ ጓደኛቸው የነበሩትና በኋላም የነገሱት አፄ አምደ ጽዮን በትግራይ ክፍለ ሀገር አጋሚ አውራጃ አምባ ጽዮን በተባለው ተራራ ላይ ሽፍቶች ተነስተው መሽገው ነበረ። ንጉሱም እነዚህን የተነሱባቸውን ሽፍቶች ለመያዝ ክተት ሰራዊት ምታት ነጋሪት ብለው 10,000 ሰራዊት ይዘው ወደ አካባቢው ዘመቱ። ንጉሱም በአካባቢው እንደደረሱ አቡነ ገብረ ናዝራዊ በዚያ እንዳሉ ስለሰሙ መልእክተኞችን ልከው አስመጧቸውና የመሸጉትንም ሽፍቶች በምን አይነት ዘዴ ድል ማድረግ እንደሚችሉ ጠየቋቸው። አቡነ ገብረ ናዝራዊ ለ3 ቀናት ያህል በቤተ ክርስቲያን ጸሎትና ምህላ ይደረግ፣ ሕፃናት የእናቶቻቸውንም ጡት እንዳይጠቡ ይከልከሉ፣ የሚጠቡ የቀንድ ከብቶችም ከጥጆቻቸው ጋር እንዳይገናኙ አስቸኳይ ጊዜ አዋጅ ይደረግ ብለው ነገሯቸው። ንጉሱም ጻድቁ እንዳሏቸው ቢያደርጉ በሶስተኛው ቀን ሽፍቶችን በቀላሉ ማረኳቸውና ሀገሪቱ ሰላም ሆነች። ንጉሱም እጅግ ደስ አላቸው። አቡነ ገብረ ናዝራዊንም በማስጠራት ያልከው ተፈጸመ፣ ድል አድርጌያለሁና ደስ ብሎኛል። የትኛውን አካባቢ ርስት ጉልት አድርጌ ልስጥህ አሏቸው። ጻድቁም ለመነኮሳት ልጆቻቸው የእርሻ ቦታ የሚሆን ርስት ተቀበሉ። አቡነ ገብረ ናዝራዊ ገዳማቸው ደብረ ሐሪከዋ በበቁና በነጹ መነኮሳት እንዲገለገል ካሏቸው ፍላጎት አኳያ መነኮሳትንም ከዓለማዊ ፈተና ለመታደግ ሲሉ ሴቶች ወደ ገዳሙ እንዳይወጡ ከልክለዋል። ሴቶች ወደ ገዳሙ እንዳይወጡ ከልክለዋል። አንዲት ሴት የጻድቁን ቃል በመተላለፍና በመደፋፈር ወደ ተራራው በመውጣቷ አፋፉ ላይ እንደደረሰች ከዚያችው ድፎ ዳቦ ጋራ ድንጋይ ሆና ቀርታለች። ይህ ምስሏ አሁንም ድረስ ከነሙሉ የሰውነቷ ቅርጽ በግልጽ ይታያል። ሴቶች አንዳንድ ገዳማት ላይ እንዳይገቡ ገዳሙን የገደሙት ቅዱሳን የከለከሉበትን በቂ የሆነ መንፈሳዊ ምክንያት ስላላቸው ነው እንጂ እንዲሁ ያወጡት ሕግ አይደለም። ለዚህም ተጨማሪ ማሳያ ይሆንም ዘንድ የእመ ሙዓዛ እናታችን ቅድስት ፍቅርተ ክርስቶስ የወንዶችና የሴቶች ገዳም የተለያየ እንዲሆን ያደረገችበት ምክንያት ከገድሏ ላይ እንይ። እናታችን ቅድስት ፍቅርተ ክርስቶስ ቤተ መቅደሷን በአንዲት ቀን ብቻ ሰርታ እንደጨረሰች ጌታችን ከመንበሩ ሆኖ ተገለጠላትና በቦታው ላይም ትልቅ ቃል ኪዳን ሰጣት። ታምራቷንና የትሩፋቷን ዜና የሰሙ ሁሉ ወደ እርሷ እየመጡ ተሰብስበው በተጋድሎ መኖር ጀመሩ። ቅድስት እናታችንም ትመክራቸውና ታስተምራቸው ነበረ። በመንፈስ ቅዱስም ኃይል ተገልጻላቸው። በመንፈስ ቅዱስም ኃይል ተገልጾላት የበጎ ስራ ጠላት የሆነው ሰይጣን በማህበሩ ልቦና እርሻ ላይ እንክርዳድ ሽንገላን እንደዘራ ባየችውም ጊዜ ከዚህ በኋላ የወንዶችና የሴቶች ቦታ ለየች። ለወንዶቹ ለብቻ ለሴቶችም ለብቻ ገዳምን መስርታ ዘወትር እንዳይተያዩ አደረገች። ልጆቿንም ሁሉ የእግዚአብሔር መልአክ ይጠብቃቸው ነበረ። እርሷም የአርባውን ጾም ስትጾም ምንም ሳትቀምስ በምድርም ላይ ሳትቀመጥ ቆማ ትጨርሳለች። እንደዚሁም በሌሎች አጽዋማት እንዲሁ ታደርግ ነበረ። በስግደትና በግርፋትም ብዛት ሰውነቷ እጅግ ትጎዳና ታደክም ነበረ። መላእክትም ምግቧን ከሰማይ ህብስትና ወይን ያመጡላት ነበር። ውዳሴ አምላክና አርጋኖን በጸለየችም ጊዜ ጌታችን እመቤታችንም በየጊዜው እየመጡ እየባረኳት ይሄዳሉ። የእረፍት ጊዜዋም ከመድረሱ በፊት መላእክትም በብርሃነ ሰረገላ ወደ ብሔረ ሕያዋን ወስደው ሥጋው ወደሙን እንድትቀበል አድርገዋታል። አንዳንድ አላዋቂ ሰዎች በተለይም ከእኛ እምነት ውጭ ያሉ ሰዎችም የሴቶችን ወደ አንዳንድ ገዳም መግባት አለመቻል በዘመኑ የእኩልነት ስሌት ያሰሉታል። ይህንን ሀሳብ የሚጋሩ አንዳንድ ኦርቶዶክሳውያን እህቶችና እናቶችም አይጠፉም። እውነታው ግን ይህ ነው። ቅዱሳን አባቶቻችን ቅዱሳት እናቶቻችን ይህንን ሕግ የሰሩበት ምክንያት ግን ከላይ እንዳየነው በውል የታወቀና የተረዳ እውነት ነው። ገዳማቸው በበቁና በነጹ መነኮሳት እንዲገለገል ካሏቸው ፍላጎት አኳያ መነኮሳቱንም ከዓለማዊ ፈተና ለመታደግ ሲሉ ሴቶች ወደ ገዳሙ እንዳይወጡ ከልክለዋል። ለቅድስት ፍቅርተ ክርስቶስ በመንፈስ ቅዱስም ኃይል ተገልጾላት የበጎ ስራ ጠላት የሆነው ሰይጣን በማህበሩ ልቦና እርሻ ላይ እንክርዳድ ሽንገላን እንደዘራ ባየችም ጊዜ ከዚያ በኋላ የወንዶችና የሴቶችን ቦታ ለየች። ለወንዶቹ ለብቻ ለሴቶቹም ለብቻ ገዳምን መስርታ ዘወትር እንዳይተያዩ አደረገች። ሌላው የአቡነ ገብረ ናዝራዊ ደብረ ሐርከዋ ገዳማቸውን ልዩ ከሚያደርጉት ነገሮች ውስጥ ጻድቁ በዘንዶ አማካኝነት ወደ ተራራው ሲወጡ መጀመሪያ የረገጡት አለት የእግር ጣታቸው ምልክት ያለበት መሆኑ ነው። እናቶች ምጥ ይዟቸው ወይም ሰዎች ሲታመሙ ድርቅና ቸነፈርም ሲከሰት የሚፈውስና ምሕረት የሚያወርድ እንዲሁም የተጣሉ ሰዎች የሚታረቁበት ነባኢ መስቀል ወይም የሚያነባ መስቀል በገዳሙ ይገኛል። በየዓመቱ ጥር 29 ቀን የዕረፍታቸው በዓል በድምቀት ይከበራል። የአቡነ ገብረ ናዝራዊ ረድኤት በረከታቸው ይደረብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።